ሰራዊት፣ ሰራዊት።
መልኩ የክርስቶስ ሚታይበት ደምቆ።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ተሐድሶ የተሰኘው ፕሮግራማችን ወደ እናንተ ይዘንላችሁ ቀርበናል። ተሐድሶ ምን ማለት ነው? በዚህ ዘመንስ ተሐድሶ ያስፈልጋል ወይ? የተሐድሶ ተግዳሮትስ ምንድን ነው የሚለውን ሀሳብና በተጨማሪ ደግሞ በእኛ ቤተ ክርስቲያን ውስጥ በተሰጠ ራዕይ ከተሐድሶ አንጻር ፍሬ ያፈራንባቸውን አደራረጎቻችንን፣ ስርዓቶቻችን፣ አካሄዶቻችንን የምናይበት፣ ከእኛም ቤተ ክርስቲያን ወጥተን ደግሞ ለሌላ ቤተ ክርስቲያንና ለአገልጋዮች ሞዴል ሊሆንባቸውን ሀሳቦች የምናይበት ፕሮግራማችን ነው። እንግዲህ ይህንን ፕሮግራም እንድትከታተሉ፣ እንድትካፈሉ፣ ከኛ ጋር እንድትሆኑ በጌታ ፍቅር ጋብዛችኋለሁ። ይሄ ፕሮግራም አስተማሪ ፕሮግራም ነው። ይሄ ፕሮግራም የሚያንጽ ፕሮግራም ነው። ብዙዎቻችን የሚመለከት ጉዳይ ወደ እናንተ ይዘንላችሁ ስለመጣን በጌታ ፍቅር ከኛ ጋር ትሆኑ ዘንድ ጋብዛችኋለሁ።
በጨለማው ቦታ የሚያበራ አድምቆ፣ ተሐድሶን አምጪ የእውነት ወታደር።
Repent ይሆናል፣ restore ይሆናል፣ reformation ይሆናል፣ revival ይሆናል። ተሐድሶ እነዚህን ዋና ዋና ሀሳቦች የያዘ ነው። ስለዚህ አንድ ነገር አደስ ነው ስንል እነዚህን ሁሉ ነገሮች ምን እያደረግን ነው ማለት ነው? ወደ ቀደሙ የመለስን ነው። ሰራዊት፣ ሰራዊት።
የምትመለከቱት በሕያዋን ሰራዊት ተሐድሶ ቤተክርስቲያን እየተዘጋጀ ወደ እናንተ የሚቀርበው የጢራጎስ ቲቪ ነው። ይሄ ተሐድሶ የተሰኘው ፕሮግራማችን እንግዲህ ከዛሬ ቆይታ እያደረግን ያለነው በጣም ከምንወደው ከመንፈሳዊ አባታችን ከመጋቢ ዳኛቸው ኃይሉ ጋር ነው። እንግዲህ ተሐድሶ ማለት ምን ማለት ነው የሚለው ብዙ እውቀት እንዳገኘን አስባለሁ። አሁንም እንግዲህ ከእሱ ጋር ቆይታችን እንቀጥላለን። አባቢ፣ ሌላም በዚሁ አጋጣሚ እንድትመልስልን የምንፈልገው አሁን አንተ በሰጠን ተሐድሶ ማለት re ነው ብለሃል። Re የሚሉ ሀሳቦች ብዙ ናቸው፣ አብራርተህልናል። ከዛ አኳያውን በዚህ ዘመን የምናየው ክፍተት አለና በዚህ ዘመን ተሐድሶ አያስፈልግም። ወደ ምንድን ነው የምናድሰውስ? ምን የተበላሸ ነገር አለ? ምን የፈረሰ ነገር አለ? ሰው አሁን ቅድም በተረጎምክልን ነገር ላይ ስናየው ተሐድሶ ከፍታውን ከመያዝ አኳያ፣ store ከመሆኑ አኳያ፣ የተኛውን ከመቀስቀስ አኳያ አይተናል እና በዚህ ዘመን ግን reformation የሚለውን ስለሚያስብ ሰው ምንም የተበላሸ ነገር እንደሌለ ስለሚያስብ ተሐድሶ አያስፈልግም ይላሉ። እና ይህንን ሀሳብ እንዴት ታየዋለህ? ተሐድሶ በዚህ ዘመን አያስፈልግም ብለህ ታስባለህ?
እንግዲህ እውነት ነው። አሁን የምትይውን ሀሳብ ብዙዎች ምንም አልሆንም የሚሉ ሰዎች አሉ። ምንም አልሆንም፣ ምን ሆንን፣ ምንም አልሆንም የሚሉ ሰዎች አሉ። እንግዲህ መመለስ የሚጀመረው መሳሳትን ከማወቅ፣ መነሳትም የሚጀመረው መውደቅን ከማወቅ። አልወደቅኩም የሚል ሰው ተነሳ አትይው፣ ወዴት ይነሳ? መጀመሪያ አልወደቅኩም ብሏል። ተመለስ የምትይው እኮ ሰው ተሳስቻለሁ የሚልሽን ሰው ነው። እንግዲህ አሁን በማን እይታ ነው ያልተሳሳተ? እይታ የማን ነው? ሰሪው ነገሮች እንደሰራውበት አይደለም እያለ ነው። አሁን ይህን ከብዙ አኳያ ማየት ይቻላል። ቆንጆ atmosphere ውስጥ ነው ያለው፣ ምንም ተሐድሶም አያስፈልግም የሚሉ ሰዎች የመጀመሪያው ነገር ምንድን ነው? እይታ ነው የምለው እኔ። እይታ ነው፣ የእይታ ጉዳይ ነው። ሰሪው ነገሮች እንደሰራሁት አይደለም። Repent ያስፈልጋል። ወደ ከፍታ መውጣት ያስፈልጋል አለ። Reformation ያስፈልጋል፣ restoration ያስፈልጋል እያለን ነው በዚህ ዘመን። ስለዚህ ይህም በኋላ እመጣበታለሁ። ከተለያየ ነገሮች አኳያ በኋላ የምናያቸው ነገሮች ይሆናሉ። ስለዚህ የቆምንበት አቋቋም እኛ atmosphere ኡ ስለተመቸን እኛ ያለንበት ከበባዊ ሁኔታ ሳይሆን ማየት ያለብን እይታችን ሩቅ መሆን መቻል አለበት። By the way ማየት ማለት ወይም ደግሞ በተቃራኒው ደግሞ እውርነት ማለት አይን መጨፈን አይደለም። ማየት ማለት ማየት የሚገባንን ማየት ነው። ለምሳሌ አሁን እዚህ ጋር ውሃ ብርጭቆ አለ አይደል እንዴ? ብርጭቆውን ባለ ውሃ ዋይታል ውሃ የብርጭቆውን ባለ አይኔ ተከፍቷል፣ ግን አላየሁም። አንዳንድ ዕቃ ጠፍቶብሽ አያውቅም? የሆነ ሰው ነው እና አላየሽውም ዕቃው አይደል እንዴ? ስለዚህ ለዛ ነገር አንቺ ታውረሻል ማለት ነው። አይኔ ብልጭ ስላለ ሳይሆን ትልቅ አይነ ስላየሽ ሳይሆን እኮ እዛ ጋር ያለው ነገር ካላየሽ ማየት የሚገባሽን ካላየሽ አላየሽም ማለት ነው። ሌላው ይሄ ብቻ ሳይሆን ማየት ደግሞ ማለት ሩቅ ማየት ነው። በደንብ አስፍቶ ዙሪያ ማየት ማለት ነው። ማየት ማለት ለምሳሌ መጽሐፍ ቅዱስ ላይ ጴጥሮስ ላይ ሲናገር ይላል፣ የቅርቡን የሚያይ እውር ነው ይላል። ይሄ ሰውዬ የቅርብ ስላየ ነው እውር የተባለው። እዛችው atmosphere ውስጥ፣ እዛችው church ውስጥ፣ እዛችው አካባቢ ቤቱ ላይ፣ እዛችው እሱ በጸሎቱ ምናምን ስለተነቃቃ እዛችው ያለውን ነገር የሚያይ፣ የቅርቡን የሚያይ ራሱ እውር ነው። ማየት የሚገባውን የማያይ፣ የቅርቡን የሚያይ እውር ነው። ሩቅ ማየት አለ። እና አንዴ አሁን ስለዚህ ነገር ዝም ብለን እያወራን ነበርና አንድ የእግዚአብሔር ሰው ጋር ቁጭ ብለን ስናወራ ምን አለ? አንዱ ልደታ መፍረስ አለበት ብሎ መስተዳደር መጣ እና ከንቲባ ምናምን መጡ፣ ተጎበኝና አካባቢው ልደታ መፍረስ አለበት እና እንደገና መሰራት አለበት፣ እንደገና ታድሶ መምጣት አለበት ለዚህ ሰፈር ተብሎ ሲባል እዛ ልደታ ያለው ልጅ ሰውዬ ምን ሆነ ልደታ? ምን ሆነ ልደታ? ልደታ ሰፈር ምን ሆነ? በጣም አሪፍ እየሆነ ነው ያለ ነው። ምን ሆነ ልደታ ሰፈር? ምን እስቲ አሁን ይህ ሰፈር መፍረስ ያስፈልገዋል? አይ እሱ አሁን እዛ አካባቢ ተመችቶታል። እዛው ጋር ነው የሚያየው። ምን ያስፈልግ? አሁን ይሄ ልደታ መፍረስ ያስፈልገዋል? ለምን ያስፈልግ? አሁን ከዛ በኋላ አንድ ይኸው ሰውዬ ነው። ይኸው ሰውዬ አንድ ቀን ከፍ ወዳለ ፎቅ ላይ ወጣ። ሸበሌ ሄደ ማለት ነው። ሸበሌ ላይ ወጥቶ ከ10ኛ ፎቅ ልደታን ሰፈር ሲያየው፣ ሸበሌና ልደታ ያው ቅርብ ላይ ሲያየው ውይ አለ፣ እውነትም ልደታ መፍረስ አለበት።
የሚገርም ነው።
ለምንድን ነው ቅድም አይፍረስ ያለው?
እዛው
እዛው ሆኖ ከፍ ብሎ አላየው፣ ተለቅ ብሎ አላየው፣ ወጥቶ አላየው፣ ከሰፈሩ ወጥቶ አላየው። በሚታይበት ከፍታ ልክ ሆኖ አላየው። አንድን ነገር በሚታይበት ልክ ካላየሽው ተሐድሶ አይታይሽም። ሪፎርም ማድረግ አይታይሽም። Restore ማድረግ አይታይሽም። Revive መሆን አይታይሽም። እዛው ነው ያለሽው። በኩል እዛው ሰፈር ከሆንሽ አይታይሽም። ምናልባት ይህ ሰውዬ ደግሞ ሄሊኮፕተር አዲስ አበባ ላይ በአይሮፕላን 37,000 37,000 ጫማ ከፍታ ላይ ወጥቶ ደግሞ በአይሮፕላን ቢያይ ደግሞ ወይ አዲስ አበባ እንደገና restore ይደረግ ሊል ይችላል።
የሚገርም ነው።
እንደገና ሪፎርም ይደረግ ሊል ይችላል። አሁን ለምሳሌ እኮ ነባራዊ ሁኔታውን ብታይ አሁን ለውጥ ነው አይደል? አንድ አምስት አንድ 7 ወር 8 ወር ምናምን ሆኖ 7 ወር 8 ወር አዲስ ለውጥ ከመጣ በኋላ ማለት ነው። አዲስ ለውጥ ከመጣ በኋላ በመንግስት አካባቢ አሁን ያለፉት 27 ዓመትና 30 ዓመት ምን ሆነን የሚል እኮ አለ።
እውነት አይጠፋም።
አሁን ምን ሆንን? ምንም እኮ አልሆነም። በቃ ልማት ነበር፣ ፎቅ ነበር፣ ምናምን ነበር። አሁን ግን በለውጡ መንፈስ ውስጥ ከፍታ ላይ ሆነሽ ስታዩ ግን ሪፎርም ያስፈልግ ነበር ለኢትዮጵያ፣ ተሐድሶ ያስፈልግ ነበር ለኢትዮጵያ። ግን አሁንም እዛው አንቺ ከሞቀሽ አንቺ ከተደላደልሽ ምን ሆነ ያለው ምን 30 ዓመት ምን ሆነ ባለፈው አሪፍ ነበር መንገድ ተሰርቷል ምናምን ሊል ይችላል። የቅርቡን ነው የሚያየው። ከዛ ባሻገር ግን ተለቅ ብለሽ ስታይ አቋቋምሽ ማለት ነው አስተያየትሽ ነው። እነዚህ አሁን ተሐድሶ አያስፈልጉም የሚሉ ሰዎች ወይም ይሄ አስተሳሰብ ያላቸው ሰዎች እይታቸውን ነው መለወጥ ያለባቸው። የቆሙበትን አቋቋም ነው ማለት ከፍ ብለው ቢያዩት በእውነት የኢትዮጵያን ቤተክርስቲያን ምድርን፣ ኢኮኖሚውን፣ ፖለቲካውን፣ social life ኡን፣ ህብረት ማህበራዊ ግንኙነቱን ቢያዩት በጣም ተሐድሶ የሚያስፈልገው እንደውም አሁን ነው ሊሉ ይችላል።
እውነት እውነት
አሁን ነው ሊሉ ይችላል። ይህን እንመልከት በሌላ አንጻር ስናየው ማለት ነው። ከእይታ አንጻር ብቻ ሳይሆን ማየት ያለብን አሁን ራሱ ወደ ቤተ ክርስቲያን ሳንመጣ ራሱ እኮ ያው አንዳንድ ጊዜ ቤተ ክርስቲያን ዝም ስትል፣ ቤተ ክርስቲያን ማየት ሲያቅታት፣ ቤተ ክርስቲያን መመልከት ሲያቅታት፣ አሁን እንደዚህ አይነት አስተሳሰብ ያላቸው ሰዎች መመልከት ሲያቅታቸው እግዚአብሔር መቼስ መናገሪያ ሲያጣ እኮ በፖለቲካውም ይናገራል፣ በፖለቲከኞቹም ይናገራል። አይደለም እንዴ?
እውነት ነው።
ስለዚህ አሁን ፖለቲካው መንግስት ምንድን ነው እያለ ያለው? ለኢትዮጵያ ጥልቅ ተሐድሶ፣ እንደውም ከተሐድሶ አልፈዋል። አሁን እነሱ ጥልቅ ተሐድሶ ነው የሚያስፈልግ፣ ጠለቅ ያለ ተሐድሶ ነው እንጂ እንደውም ከላይ ከላይ የሆነ ተሐድሶ አያስፈልገንም። Deeply በኋላ የምናየዋለን። Deeply ወደ ውስጥ ገብተን ነው ማደስ ያለብን የሚለው ይሄ ጥልቅ ተሐድሶ ያስፈልገናል የሚለው አስተሳሰብ እኮ ነው አሁን ያመጣውን በኢትዮጵያ ውስጥ ያመጣውን የፖለቲካ ለውጥ ያመጣው ማለት ነው። ስለዚህ መንግስት ራሱ ምንድን ነው እያለ ያለው? ፖለቲካው ራሱ ምንድን ነው እያለ ያለው? ተሐድሶ ያስፈልጋል እያለ ያለው በእነሱም እየተናገረ ነው እግዚአብሔር። ሌላው ደግሞ መንግስት ለቤተ ክርስቲያን ፈቃድ የሚሰጠው አካል የመንግስት አካል ሂደን ብናይ አብዛኛዎቹ በእውነተኛ ራዕይ ላይ፣ በእውነተኛ የቤተ ክርስቲያን መከፈትና ራዕይ ላይ፣ እሱም ራሱ የሚያነጋግር ነው። በደንብ ሌላ ጊዜ እንነጋገራለን። በትክክል በ vision የሚከፈቱ ቤተ ክርስቲያኖችን በምናይበት ጊዜ የቤተ ክርስቲያናቸው ራዕይ ዝም ብለን ብናየው ተሐድሶ አለ። ስማቸውን ብናየው ተሐድሶ አለ። ወደዚህ አሁን ከተወሰነ ጊዜ ወደዚህ የመጡትን ራዕዮች በምንመለከትበት ጊዜ ተሐድሶ የሚል ቃል አላቸው። ለምንድን ነው? የእግዚአብሔር attention ዋጉሳ እግዚአብሔር ራእይ ከሰጠ፣ እግዚአብሔር ስሩልኝ ካለ፣ አድርጉልኝ ካለ ተሐድሶ ነው አድርጉልኝ የሚለው፣ ተሐድሶ ነው አድርጉልኝ የሚለው። ስለዚህ ተሐድሶ ነው መሰራት ያለበት ማለት ነው። ተሐድሶ ነው መደረግ ያለበት። ሌላው በጣም ስለ ተሐድሶ ወሳኝ ከሚባሉ ቃሎች መካከል አንደኛው ሐዋርያት ሥራ ምዕራፍ 3 ቁጥር 21 ላይ ያለው ቃል ነው። ሐዋርያት ሥራ ምዕራፍ ከጥንት ጀምሮ በነቢያት አፍ የተነገረው ነገር እስከሚታደስ ድረስ ኢየሱስ ክርስቶስ አይመጣም ነው የሚለው።
የሚገርም ነው።
ኢየሱስ ክርስቶስን ራሱ ያዘገየው ይሄ reformation፣ repentance፣ revival፣ reformation እነዚህ ነገሮች ሳይመጡ ሰማይ ይቀበለው ዘንድ አይገባም የሚለው በቃ አይመጣም ኢየሱስ። ሙሽሪት ለሙሽራ የሚሆን መልክ ሳታድስ አይመጣም ኢየሱስ። ስለዚህ ኢየሱስ ክርስቶስን ራሱ ያዘገየው ኢየሱስ እኮ ማራናታ በሚል መዝሙር አይመጣም። ስለዘመርን እኮ ማራናታ ና ናልን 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 ስላልነው አይመጣም። ኢየሱስን የሚያመጣው ነገር አለ። ሙሽራውን የሚያመጣው ነገር አለ። የሚያመጣውን ነገር ሳናደርግ ብንዘምር አይመጣም። የሚያመጣውን ነገር ሳናደርግ ጾም ጸሎት ብንይዝ አይመጣም። ስለዚህ የሚያመጣው ተሐድሶ ነው። የተሐድሶን ስራ ነው። እንደውም ተሐድሶ አያስፈልግም የሚሉ ሰዎች እያዘናጉ ነው። አንዘናጋም። ኢየሱስ ጌታ ነው።
አሜን አሜን አሜን።
አንዘናጋም። ተሐድሶ ያስፈልገናል። ተሐድሶ ላይ ደግሞ እነ ነህምያንም እነ ዕዝራንም በሌላ ጊዜ እንመለከታለን። በጣም ትልቅ የተሐድሶ ሰዎች የሚባሉት ነህምያ እነ ዕዝራን በምንመለከትበት ጊዜ ተሐድሶን ያኔ የነበረውን እንኳን በብሉይ ኪዳን የነበረውን መቅደስ ለማደስ በሚነሱበት ጊዜ የሚገርም ምን ያስፈልጋል ማደስ ብሏቸዋል። የእናንተ ማደሳው ምን ያስፈልጋል? እንደ አላስፈላጊ ነው የተቆጠረው። እንደውም መታደስ አይገባውም ሁሉ ተብሎ ተወስዷል። ሲያድስም ጦርነት በዝቶበታል። ነህምያ ያንን position ኑን ለቆ ለማደስ ሲወርድ ወደ ኢየሩሳሌም እንደ ማባከን ሁሉ ተቆጥሯል። እና አስተሳሰቡ ከእይታ አንጻር ነው። አስተሳሰቡ መጽሐፍ ቅዱስን በደንብ ካለመረዳት አንጻር የመጣ ነው ብዬ ነው የምወስደው። በእርግጥ ተሐድሶ ያስፈልጋል፣ መታደስ አለብን። እኛ ምንም አልሆንም። ከፈለጋችሁ ከፍታ ላይ ነን እኛ፣ ራሳችሁን ይዛችሁ ዝቅ በሉ የሚሉም ካሉ አይ እኛ ተሐድሶ ያስፈልጋል። በእግዚአብሔር ዲዛይን ልክ፣ በልቡ ልክ፣ ፕላን ባደረገው አጀንዳ ባደረገው ልክ ወደዛ ከፍታ መውጣት አለብን። Repent ማድረግ አለብን። Restore፣ reform ማድረግ፣ revive ማድረግ አለብን ነው የምለው ማለት ነው። ሰራዊት ሰራዊት።
ስለዚህ በዚህ ዘመን ተሐድሶ ያስፈልጋል የሚለውን ሀሳብ ነው አንተ የምትደግፈው ማለት ነው።
በጣም በጣም
ስለዚህ ልክ ነው። አሁን አንተ ባልከውም ቅድም ያልከው ምሳሌ በጣም ጥሩ ነበረ። ሰው ባለበት እይታ ውስጥ ሆኖ በተመቻቸ ሁኔታ ውስጥ ከተቀመጠ ቅድም አንተ የሰጠው definition አለ። የመጀመሪያው repent እዛ ከፍታው ላይ ካልሆነ ሰው የወጣበት ላይ ያለ ከፍታ ላይ ሲኖር ነው ወደ ታች ሲመለከት ያለበት ትክክል እንዳልሆነ የሚገባው። እና በዚህ ዘመን ላለው ትውልድ እንግዲህ የምናስተላልፈው ምንድን ነው? ተሐድሶ የተሰኘው ፕሮግራማችን ሰውን የምናድስበት፣ ሰው የሚታነጽበት፣ መመለስ ወዳለበት ሰው እንዲመለስ ነው። እና ይህንን መልእክት የምትከታተሉ ዛሬ ብዙ እውቀት እንደተለቀቀላችሁ እናስባለን። አሁንም ቆይታችን ከመንፈሳዊ አባታችን ጋር ይሆናል። እንግዲህ ተሐድሶ ምን ማለት ነው የሚለውን አልጨረስንም። እንድትከታተሉ በጌታ ፍቅር እንጋብዛለን። አባቢ አሁን አንተ ቅድም ስትናገር አንድ ነገር እያስተዋልኩ ነበርና ተሐድሶ ምን ማለት ነው የሚለን እየሰጠን ሲቀጥልም ተሐድሶ በዚህ ዘመን ያስፈልጋል። ስለዚህ ተሐድሶ በዚህ ዘመን ካስፈለገ ደግሞ ተሐድሶ ራሱ ምኑን ነው መታደስ ያለበት ብለህ ታስባለህ?
ብዙ የፈራረሰ ነገር ከፍታውን ሰው አጥቷል፣ ሰው ተኝቷል፣ መንቃት አለበት እያልከን ነበርና ስታየው ተሐድሶ ምን ምኑ ቢታደስ ነው በዚህ ዘመን? አሁን እንዳልከው እግዚአብሔር ቅድም ቤተ ክርስቲያኖችንም ስናይ በዚህ ዘመን ራዕይ ያላቸው እውነተኛ ከእግዚአብሔር ዘንድ የሆኑት ስናያቸው ራዕያቸው ላይ ተሐድሶ አለበት እያልከን ነበርና እንግዲህ የእግዚአብሔር ሀሳብ ተሐድሶ ላይ እንዳለ ነው የሚያሳየን አብዛኞቹ ቤተክርስቲያን ይህንን ሀሳብ ከያዙት። እና ተሐድሶ ራሱ ከምንድን ነው መጀመሪያ ያለበት ብለህ ታስባለህ?
እግዚአብሔር የተባረከ ይሁን። እንግዲህ ቅድም ወደ original state መመለስ አለብን። ወደ ጥንተ ተፈጥሮ እግዚአብሔር ወዳየው ፕላን ወዳደረገው ዲዛይን ወዳደረገው ነገር መመለስ አለብን ብለን እያየን ነበር እና ያንን በደንብ አድርጎ የሚያስረዳልን ቃል ማቴዎስ 19 ያለ ቃል የቤተ ክርስቲያናችንም ዋና ቃል የተነሳንበት ቃል ነው። ኢየሱስ ክርስቶስን ሰው በሆነ ምክንያት ስለ marriage ነው ያነሱለት። አንዱ social life ን ዋና ሊወክል የሚችል እና ሰው በሆነ ምክንያት ሚስቱን ሊፈታ ይገባል ብሎናል ሙሴ እና ስለዚህ አንተ ምን ትላለህ እያሉ ያሉት ኢየሱስ ክርስቶስ ነው። ፈሪሳውያንም ወደ እርሱ ቀርበው ሲፈትኑት ሰው በሆነ ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታል አሉት። እርሱ ግን መልሶ እንዲህ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አድርጎ አደረጋቸው አለም። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እርሱም እንኪያስ ሙሴ የፍቺውን ጽሕፈት ሰጥተው እንዲፈቱ ስለምን አዘዘ? ማን ነው የሚለው? ሙሴ የፍቺውን ጽሕፈት ሰጥቶ እንዲፈታ ስለምን አዘዘ አሉት። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ እንጂ ከጥንት ግን እንዲህ አልነበረም ብሎ አሁን የሚመልሳቸው ወዴት ነው? ወደ original state ነው። ዘፍጥረት ላይ ወዳለው ቃል፣ marriage ወደ ተሰራበት አጀንዳ። እግዚአብሔር marriage ን plan ሲያደርግ፣ ዲዛይን ሲያደርግ፣ ጋብቻ ፕላን ሲያደርግ፣ ዲዛይን ሲያደርግ ወደ original state ወደ ፈጠረበት ወደዛ መለሳቸውና ከዛ በኋላ ምን አላቸው? እንደዚህ አልነበረም። ሙሴ ግን ስለ ልባችሁ ጥንካሬ እንዲህ አለ እንጂ ብሎ ነው የሚነግራቸው። አሁን ትልቁን እዚህ ጋር value መስጠት የምፈልገው ተሐድሶ መጀመር ያለበት መጀመሪያ ከራሳቸው ከተሐድሶ አራማጅ ይህን vision ከያዙ ሰዎች ቁርጠኝነት ከመሪዎች። ለዚህ ነው ብዙ ጊዜ የኢትዮጵያ ቤተክርስቲያን ችግር የመሪ ችግር ነው የምንለው። መሪዎች አሁን ሙሴ ሐሳቡ እንዲበረዝ አስተዋጽኦ አድርጓል። ሐሳቡ እንዲበረዝ አስተዋጽኦ አድርጓል። ሙሴ ስለ ልባችሁ ጥንካሬ ሁለት ባለድርሻ አካላት አሉ። እዚህ ጋር ሁለት ድርሻ ያላቸው አካላት አሉ። አንደኛ ሙሴ ነው ራሱ፣ ሁለተኛ ህዝቡ ትውልዱ ራሱ ድርሻ ምን ድርሻ አለው? ልቡ ጠንካራ፣ ልቡ ጠንካራ የሚፈልገው እንዲሆንለት እንጂ እግዚአብሔር የሚፈልገው እንዲሆን አይፈልግም። ያማረው እንዲሆን እንጂ እግዚአብሔር ያማረው እንዲሆን አይፈልግም። በሱ ህይወት ላይ ሰሪው ያማረው እንዲሆን አይደለም የሚፈልገው፣ እሱ ያማረው እንዲሆን ነው የሚፈልገው። ስለዚህ አሁን ጋብቻ ወደ ተሰራበት ሐሳብ ጋብቻ ዋና ጋብቻው ወደ ተሰራበት ሐሳብ ማምጣት ሳይሆን ሙሴ የፈለገው ሙሴ ከነሱ የልብ ምኞት ጋር ከነሱ አካሄድ ጋር አብሮ ምን ማድረግ ጀመረ? ወደ እነሱ ሐሳብ መሄድ ጀመረ። ወደ እግዚአብሔር ሐሳብ እነሱን መመለስ ሲገባው ማለት ነው። ወደ እነሱ ሐሳብ መፍሰስ። ስለዚህ መሪ መጀመሪያ እኔ ብዙ ጊዜ የምለው ስናገርም ትሰማኝ፣ የኢትዮጵያ ቤተክርስቲያን ችግር የመሪ ችግር ነው። መሪ ከመራ ህዝብ ይመራል። መሪ አቋም ሊኖረው ይገባል። አሁን እኮ ኢየሱስ ክርስቶስን እዚህ ጋር እናየዋለን። እንደ መሪ እናየዋለን። እዚህ ጋር ኢየሱስ ክርስቶስን እንደ መሪ ስናየው እዚህ ጋር ኢየሱስ ክርስቶስ አንተ ምን ትላለህ ብለው ሲመጡበት አሁን እሱ ደጋፊ ይፈልጋል፣ መሰብሰብ ይፈልጋል አይደል? አዳራሽ መሙላት ሊፈልግ ይችላል፣ ማዕት ተከታይ ሊፈልግ ይችላል ብሎ እሱ ሊቀለብሰው ይችል ነበር። No አለ፣ ቆመ። በመጀመሪያ ከጥንት ግን እንደዚህ አልነበረም አላቸውና እዛው ላይ ቆመ። የተሐድሶ አስተማሪ ነው ኢየሱስ።
ዓላማ ይዞ ቆመ፣ እንደ መሪ ቆመ። እነሱን ወደ እሱ አጀንዳ፣ ወደ እግዚአብሔር አጀንዳ የሚያመጣ እንጂ ወደ እነሱ የሚሄድ አይደለም። አሁን እኮ ብዙ መሪ ወደ ህዝቡ የሚሄድ እንጂ ህዝቡን ወደ እግዚአብሔር አጀንዳ የሚያመጣ አይደለም። ለዚህ ነው በቃ ትልቁ ችግር ከምን ይጀምር እንዳልሽ ማለት ነው። ከምን ይጀምር አሁን እዚህ ጋር። ስለዚህ መሪ አቋም። ከዛ በኋላ ምን አሉት? ተመልከች የሚሉት ቁጥር 10 ላይ ደቀ መዛሙርቱ የባልና የሚስት ስርዓት እንደዚህ ከሆነ መጋባት አይጠቅም አሉት። አሁን ኢየሱስ ነው ይመጣ በቃ አንተ የምትለው ነገር እንደዚህ ከሆነ አሉት ኢየሱስ ክርስቶስ፣ አሁን ጋብቻ የሚባል ነገር አይጠቅም፣ የሚሆን አይደለም። ጋብቻ የሚሆን አይደለም። በቃ አሁን አንተ እንደምትለው ከሆነ ጋብቻ የሚሆን አይደለም አሉት። እንዴ ጋብቻ አይጠቅምም አሉ። ኧረ ጋብቻ ትክክል አይደለም አሉ ብሎ እሱ ወደ እነሱ እንዲመጣላቸው አሁንም እንደዚህ ቢሉትም ይህ ለተሰጠው ነው እንጂ ለሁሉ አይደለም ብሎ መለሰላቸውና አሁንም እያመጣቸው እያመጣቸው መሪ ወደ እግዚአብሔር አጀንዳ ህዝብ ማምጣት አለበት። ወደ እግዚአብሔር ልብ፣ ወደ ተሐድሶ፣ ወደ እግዚአብሔር ፕላን፣ ወደ እግዚአብሔር ዲዛይን ህዝብ ማምጣት አለበት። መሪ በአቋም መሪ ከላይ ያየውን ነው መስራት ያለበት። ከህዝብ ያለው አሮን እኮ ህዝቡን የተጫወተበት እዚህ ጋር ወደ ህዝቡ ሀሳብ ፈሰሰ።
እውነት ነው።
ሙሴ ተራራ ላይ ሄዶ ቀርቷል። ስለዚህ ጥጃ ስራልን ሲሉት ሙሴን ጠብቁ፣ እየመጣ ነው፣ ህግ ሊያመጣ ነው፣ ጽላቱን ሊያመጣ ነው፣ principle መመሪያ ሊያመጣላችሁ ነው። Station ቁሙ፣ ጽኑ ማለትና መቆም ሲገባው ምንድን ነው ያደረገው ሙሴ? አምጡ ጉትቻ ብሎ ሰራላቸው። ግን ህዝቡንም አልጠቀመም፣ እሱም አልተጠቀመም። ከዛ በኋላ ሙሴ መጥቶ ምንድን ነው ያለው? ለምንድን ነው ይሄንን የምታደርገው? ህዝቡን አንተ ታውቀው የለ አለ። ህዝቡ አስጨናቂ እንደሆነ ወጋሪ እንደሆነ ታውቀው የለ። አሁን አሮን መቆም አቃተው። ኢየሱስ ክርስቶስ ግን እንደ ተሐድሶ አስተማሪ እዚህ ጋር ምን አደረገ? ቆመ በዓላማው ወደ ተሐድሶ ሰዎችን ለማምጣት። ስለዚህ መሪዎች ከመራን ወደ እግዚአብሔር ሳንበርዝ በኋላ እመጣበታለሁ፣ ሳንከልል ሳንደበላለቅ ወደ እግዚአብሔር አጀንዳ ህዝቡ መጎተት መሳብ ከቻለን፣ አሁን ግን ብዙ ህዝብ እንፈልጋለን፣ አስራት ከፋይ እንፈልጋለን። ብዙ በቃ እንደዚህ ነው እኮ ብዙ church አስራት የሚከፍልለት ይፈልጋል፣ ጭር ይልበታል፣ አዳራሹ እንዲሞላለት ይፈልጋል። ስለዚህ አዳራሽ ሙላ እንጂ ብዙ ገቢ ይኑረው እንጂ መድረኩ ይሙቅ ፕሮግራሙ ይሙቅ እንጂ ወደ እግዚአብሔር ፕላን ሰው መጣ አልመጣ ምንም ችግር የለበትም። አንዳንዱ መሪ ምንም ችግር የለበትም። ዋጋ ለመክፈል በቃ የሆነ 10 ሰው 50 ሰው ወደ እግዚአብሔር ፕላን እመልሳለሁ፣ ወደ እግዚአብሔር አጀንዳ እመልሳለሁ፣ የተጠራሁበትን ነው የምፈጽመው የሚል አቋም አይደለም መሪ ጋር ያለው። ስለዚህ የኢትዮጵያ ቤተክርስቲያን ችግር የመሪ ችግር ነው። አቋም ያለው መሪ የእግዚአብሔርን plan ና design ለመፈጸም የወሰነና የጨከነ መሪ ሲገኝ ተሐድሶ ያን የመጣው ተሐድሶ በራሱ ዋጋ ስለሚያስከፍል እየመለስን ነው፣ ወደ እግዚአብሔር ዲዛይን እየመለስን ነው። Sense አረግሽ? ወደ እግዚአብሔር ፕላን እየመለስን ነው። ሰው ወደዛ ከፍታ እያወጣ ነው። ሪፎርም እያደረግን ነው። ቅርጽ እያስያዝነው ነው። ከሞላላነት ቅርጽ አልባ ከሆነበት ነገር ቅርጽ order ካጣበት ወደ order ኡ እየመለስን። ስለዚህ order ነው ያስያዘው ኢየሱስ እኮ እዚህ ጋር ሪፎርም እኮ ነው ያደረገው። እዚህ ጋር ቅርጹን ነው ያስያዘው። ቅርጹን አበላሹት። ሰው በሆነ ምክንያት ጸጉሯ ብሎ ሚስቱን ሊፈታ ይችላል። ባህሪዋ ብሎ ሚስቱን ሊፈታ ይገባል። በሆነ ምክንያት ነው ያሉት። By any means አንድ reason ጠቅሶ ሚስቱን ሊፈታ ይገባል። አንተ ምን ትላለህ? ሙሴ ስለ ልባችሁ ጥንካሬ። አሁን ደግሞ እዚህ ጋር መጣ። ሙሴን አሁን እንደ መሪ አይተነዋል። የእነሱን ደግሞ ነገር ስናይ ልባቸው ጠንካራ ነው። እስራኤል ይወግርሻል፣ ድንጋይ ነው የሚያነሳብሽ። ዛሬ ስንሰብክ እኮ ስናስተምር ብዙ ድንጋይ ላይኖር ይችላል አለ፣ ግን ፊቱን ቅጭም አድርጎ ድንጋይ ይሆንብሻል።
እውነት ነው። እውነት ነው።
በቃ ከፈለገ በቃ አልተስማማኝም ስብከት ይላል። ሰዓት ያፏሽብሻል። እውነተኛ የእግዚአብሔርን አጀንዳ ስታነሺ አይ በቃ ለስለስ አድርጎ ወደ ፈለግኩት ሀሳብ የሚመራኝ፣ ወደ ፈለግኩት አጀንዳ የሚወስደኝ፣ እኔ ወደ አማረኝ ነገር፣ እኔ ወደ ፈለግኩት፣ እኔ መሰራት የምፈልገው እንደዚህ እንጂ እንደዚህ አይደለም ብሎ ከፈለገ ጥሎ ሲሄድ ድንጋይ ስታመጪው ወደ እግዚአብሔር ፕላን፣ አይ ወደ እግዚአብሔር ፕላን ማምጣት አልፈልግም፣ ራሴ እንደዚህ ነው፣ ወይም ደግሞ ቀይሮ የእግዚአብሔር ፕላን ይሄ አይደለም አንተ የምትለው አይደለም፣ የእግዚአብሔር ፕላን ይሄ ነው ብሎ እንደፈለገ ዛሬ ከፈለገ ከሚስቱ ጋር ሊጋጭ የሆነ መፍታት ሲፈልግ የመፍታት ሀሳብ እንድታነሽለት ይፈልጋል። መስረቅ ሲፈልግ የመስረቅ ሀሳብ no ይሄ ነው እዚህ ጋር ነው ብለሽ ስታመጪው ልቡ ጠንካራ ነው ሰው። ስለዚህ ዛሬ ብዙሃኑ የሚሰበሰብበት ቦታ ወደ ፕላን የሚመለስበት ወደ ዲዛይን የሚመለስበት ቦታ ሳይሆን ወይ የሚያክበት ቦታ ሊሆን ይችላል። በቃ ቁስሉን በቃ anti-pain ማለስለሻ የሚደረግለት ቦታ እንጂ ጠንከር ብለሽ ትምህርት አስተምረሽው ጠንከር ብለሽ ወደ ተሐድሶ ስታመጪ የእስራኤል ህዝቡን ነው። መሪዎችን ካየን ህዝቡን እንዲህ ብዬ ነው። ህዝቡም ደግሞ ለጆሮአቸው የሚጥም ሰባኪ ጢሞቴዎስን ጳውሎስ ሲመክረው ልጁ እንደዚህ ነው ያለው። ጳውሎስ ልጄ ወይ ጢሞቴዎስ አለው ጳውሎስ ለጆሮአቸው የሚጥም ሰባኪ የሚፈልጉበት ዘመን ነው ዘመን፣ ደስ የሚላቸውን ነገር የሚሰሙበት ዘመን ነው ዘመን። አንተ ግን በርታ ነው። ለሰው ጆሮ አትስበክ። ተረት የሚፈልግበት ዘመን ይህ ሰው ወደ ፕላን ወደ ዲዛይን ጨከን ብለሽ እኛ እኮ እያየን ነው አይደል? በተሐድሶ ስና ይሄ ነው የእግዚአብሔር ፕላን ስንለው ይሄንማ አልፈልገው፣ ይሄማ ያስጨንቀኛል፣ ይሄማ ደስ አይለኝም፣ ይሄማ ይፈታተነኛል፣ ይሄማ ከምኞቴ ጋር ሄደ፣ ይሄማ ከመሻቴ ጋር ሄደ፣ ይሄማ እኔ ከምፈልገው ነገር ጋር ሄደ። አሁን እኛ የምንፈልገው አይደለም። እኛ እንድንሞት እንጂ እንድንፈልግ ራሱ አልተፈለገም። በእግዚአብሔር ፕላን በአዲስ ኪዳን ሙት ነው የተባለው። ያቺ ምንድነው ያቺ እንትኗ ማንድሮ ስሟ ካልሞተች በስተቀር ፍሬ አታፈራም። እንድንሞት እኛ ለእኛ መኖር አቁመን ለእግዚአብሔር እንድንኖር እኮ ነው የተጠራነው። ከእኔ ይልቅ ለእኔ እግዚአብሔር ያውቃል እንድንል ነው የተጠራነው። ስለዚህ አሁን ለጆሮ የሚጥም ስብከት የሚፈልግ ትውልድ ስላለ ወደ እግዚአብሔር ሀሳብ ሳይሆን ወደ እሱ ምኞት እንድትወስደው የሚፈልግ ትውልድ ስላለ ልቡ ጠንካራ ነው። ስለ ልባችሁ ጥንካሬ ተበረዘ ነው የሚለው። ስለዚህ የመጀመሪያው ምንድን ነው? በኢትዮጵያ ቤተክርስቲያን መሪዎች ነው የሚለው፣ መሪዎች አቋም መያዝ አለባቸው። ከብዙ ሕዝብ ከማንጋጋት በላይ የእግዚአብሔር ምኞት የእግዚአብሔር መሻት ጠግቧል ወይ? እግዚአብሔር በአገልግሎቴ ፈገግ ብሏል ወይ? በምሰራው ስራ እግዚአብሔር አለ ወይ? አሁን ጌታ ኢየሱስ ስራዬን መጥቶ ቢመዝነው እንደተሰጠ የጥሪ ልክና የራእይ ልክ ነው ወይ ያለሁት? ስራልኝ ያለኝን ነው እየሰራው ያለሁት ወይስ ደግሞ ሰው እንዲህ ስራ ነው ያለንን ነው እየሰራን ያለነው? እኛም እንዲህ ነው መስራት የምንፈልገው ያለንን ነው እየሰራን ያለነው ወይስ እግዚአብሔር ስራልኝ ያለንን ያንን ነው እየሰራን ያለነው? ስለዚህ መሪ አቋም ያለው መሆን አለበት። ብዙ ህዝብ ከመሰብሰብ ባሻገር ሩቅ ማየት አለበት። ከራስ ተጠቃሚነት ለወገኔ ይጠቅማል በሚል መንፈስ መስራት መቻል አለበት። ስለዚህ ብዙ ነው የምናነሳው። ማለት ዛሬ የሚገሰጽ አለ ወይ? ዛሬ ተመለስ የምትይው አለ ወይ? ዛሬ ዲሲፕሊን የምታደርጊው አለ ወይ? ዛሬ ትክክል አይደለም ቁጭ በል የምትይው አለ ወይ? አሁን ብዙ እኛ እናወራለን በዚህ ቤተክርስቲያን እንገስጻለን፣ እንመክራለን፣ ተመለስ እንላለን። እንደውም ሰው አልገሰጽከኝም የሚልበት መንፈስ ነው እኛ ጋር ያለው ብዙ ስታዩ አይደል? አዎ ዝም አልከን ያጠፋው እንዴት ዝም ትለኛል የሚል ነው ያለው እንጂ ዛሬ እኮ አልፈሽ መገሰጽ personality ሊልሽ ይችላል፣ መብቴ እንትኔ አልሰራም በዚህ መልክ ሊልሽ ይችላል። ስለዚህ የመሪ አቋም ወሳኝ ነው። ህዝብ ደግሞ ትውልዱ ደግሞ ጠንካራ ልቡን አውጥቶ ለእግዚአብሔር እሱ ወደ ፈለገው ሳይሆን እግዚአብሔር ወደ ፈለገው ለመሰራት መቁረጥ አለበት የሚለው ነው ዋናው። ተሐድሶ ከምን ይጀምራል ሻት እዚህ ማቴዎስ 19 ላይ ወደ ጥንቱ ወደ መጀመሪያ original state ከመሄዳችን በፊት እኛ ያማረን ሳይሆን መሆን ያለበት እግዚአብሔር ያማረውን ለማድረግ መሪዎች ጠንካራ መሆን አለባቸው ነው። ሰራዊት ሰራዊት ለዚህ ነገር ተሰርቻለሁ፣ ለዚህ ነገር ተወልጃለሁ ነው ያለው ኢየሱስ። ለዚህ ነገር ወደዚህ ምድር መጥቻለሁ። ለዛ ለመጣለት ነገር ለተሐድሶ፣ ለዛ ለመጣለት ነገር ኖሮ ነው እንጂ የሚሄደው ለዛ መጥቶ ለዚህ ሲሉት ወደዛ ይሄዳል። ሰራዊት ሰራዊት